ሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
ሰላም ጤና ይስጥልን። እንደምን ሰንብታችኋል? ውድ የዝግጅታችን ተከታታዮች፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ወቅታዊ ጉዳዮች ላይ የሚያተኩር ልዩ መሰናዷችን ነው። በዛሬው መሰናዷችን ሰኔ 22 ከዚህ ዓለም በሕይወተ ሥጋ የተለየንን የወንድማችንን የኃይለ ገብርኤልን ወይም የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች በኦርቶዶክሳውያን ላይ የደረሱ የሕይወት መጥፋት፣ የንብረት ውድመትና ሌሎችም እጅግ የሚዘገንኑ ጉዳቶችን አስመልክቶ ነሐሴ 20 ቀን 2010 ዓመተ ምህረት ቅዱስ ሲኖዶስ መግለጫ ሰጥቷል። ይህንን መግለጫ ይዘቱን እንዲሁም ደግሞ መግለጫውን ተከትሎ ሌሎች የሚነሱ ጉዳዮችን አክለን ዛሬ በዚህ ርዕሰ ጉዳይ ላይ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ዲያቆን ታደሰ ወርቁ ነው። ከእርሱ ጋር በእነዚህና በሌሎችም ጉዳዮች ዙሪያ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዳችን እንኳን ደህና መጣ። መልካም። እንግዲህ እንደሚታወቀው ቤተክርስቲያናችን ነሐሴ 20 ቀን 2012 ዓመተ ምህረት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደረጃ መግለጫ ተሰጥቷል በቤተ ክርስቲያን። ይኸውም የቤተ ክርስቲያን ልጅ የሆነው የአርቲስት ሃጫሉ ሁንዴሳ ኃይለ ገብርኤልን ግድያ ተከትሎ በኦሮሚያ አንዳንድ አካባቢዎች በኦርቶዶክሳውያን ላይ መጠነ ሰፊ የሆነ ሃይማኖትን መሰረት ያደረገ ጥቃት ተፈጽሟል። ይህንንም የፌዴራል መንግስት ጨምሮ የክልሉ መንግስት ኃላፊዎች በተለያየ ጊዜ ከክስተቱ በኋላ በሚዲያ እየወጡ በተፈጠረው ነገር ማዘናቸውን ሲገልጹ፣ ያንንም ተከትሎ አንዳንድ እርምጃዎች እየተወሰዱ እንደሆነ ሲገለጽ ሰምተናል። ይህንን ተከትሎ ቅዱስ ሲኖዶስ እንግዲህ በወቅቱ የሀዘን መግለጫ አውጥቶ ነበር። አሁን ደግሞ በድጋሚ አጥኚ ልዑክ ቦታው ድረስ ሄዶ የተፈጠረውን ነገር ካጠና ካየ በኋላ ነሐሴ 20 ቀን 2012 ዓመተ ምህረት ዝርዝር መግለጫ ሰጥቷል። እስቲ የመጀመሪያውን ጥያቄያችንን ከዚህ እንጀምር። የቅዱስ ሲኖዶስ መግለጫ እንዴት ነበር? ከዚህ ቀደም በተመሳሳይ ጉዳይ ሲሰጡ ከነበሩ መግለጫዎችስ የሚለየው ነገር ምንድን ነው?
መልካም። ያው አንተም እንዳልከው የአርቲስት ሃጫሉ ግድያን ተከትሎ ቤተክርስቲያን በወቅቱ ሀዘኗን ገልጣ ነበረ። ሞቱ ወይም እረፍቱ የልጇም እረፍት በመሆኑ ወዲያው የሀዘን መግለጫ ሰጥታለች። ያን ተከትሎ ደግሞ ሌላ ሀዘን ቤተክርስቲያን ላይ ደርሷል። የእሱን ሞት ተከትሎ ብዙ ኦርቶዶክሳውያን በኦሮሚያ አንዳንድ አካባቢዎች ላይ ተገድለዋል። ረጅም ዓመት ከኖሩባቸው አካባቢዎች እንዲፈናቀሉ ተደርገዋል። ሀብት ንብረታቸውን በጠራራ ፀሐይ እንዲወድም እንዲቃጠል ተደርጓል። ይሄ ደግሞ ሌላ ሀዘን ነው። የእሱ መሞት አንድ ሀዘን ነው።
የእሱን ሞት ተከትሎ ደግሞ የተከሰተው በኦርቶዶክስ ላይ የተፈጸመው ጭፍጨፋ ደግሞ ሌላ ሀዘን ነው። ቤተክርስቲያን በሁለቱ ወገን ሀዘኗ የነበረው ማለት ነው። እንግዲህ ከዛ በኋላ ያው አንተም በመግቢያ ላይ እንደገለጽከው አጣሪ ልኡክ ሄዶ ቦታው ድረስ አጣርቶ ከመጣ በኋላ ነሐሴ 20 ላይ መግለጫውን አይቼዋለሁ በደንብ። መግለጫው ከሌላው ጊዜ ጠንከር ያለ፣ ዘርዘር ያለ፣ የጉዳቱን መጠን የሚያሳይ መግለጫ ነው የወጣው ማለት ነው። እኔ ከዚህ አንጻር መግለጫውን በስድስት ነጥቦች አጠቃሎ ማየት ይቻላል። አንዱ መግለጫው ጥቃቱን በግልጽና በስም ጠርቶ ነው ያሰፈረው። ይሄ ግን ኦርቶዶክሳውያን የተጠቁበትን መሳሪያ ጭምር፣ የተገደሉበትን መሳሪያ ጭምር፣ ያገዳደላቸውን ሁኔታና የደረሰባቸውን አሰቃቂ ሁኔታ በደንብ ዘርዘር አድርጎ አቅርቧል፣ በአንድ በኩል ማለት ነው። በሌላም መልኩ ደግሞ ኦርቶዶክሳውያኑ የተጠቁት በሃይማኖታቸው በኦርቶዶክሳዊነታቸው ብቻና ያ ጥቃት ደግሞ ኦርቶዶክሳውያንን የማጽዳት ብሎ ነው የጠራው። ስሙ ያልኩት ይህንን ነው። ኦርቶዶክሳውያን የማጽዳት cleansing የምንለው ማለት ነው። እንግዲህ አንድ ግድያ ወይም አንድ ጥቃት ማጽዳት ነው የሚባለው፣ cleansing ነው የሚባለው ሲባል የራሱ የሆነ ዓለም አቀፍ criteria ዎች፣ መስፈርቶች አሉት። ብዙ ጊዜ የሚወሰደው ራሱ የተባበሩት መንግስታት ያወጣው መስፈርት ነው። በሰብአዊነት ላይ የሚፈጸም ወንጀል ነው። ታቅዶ ተቀነባብሮና ሃይማኖት እንግዲህ ማንነትን ከማንነት አንዱ ሃይማኖትን ማዕከል አድርጎ ታስቦ በመዋቅር ተደግፎ የሚፈጸም ከሆነ ይሄ ማጽዳት ነው የሚሆነው ማለት ነው። መግለጫውም ይህን በደንብ በሚያሳይ መልኩ የተዘጋጀና ጥቃቱንም ደግሞ የተቀነባበረው ብሎት ነው ያስቀመጠው ማለት ነው። እኔ አንዱ መግለጫው ይሄ ነው። ሁለተኛው የጥቃቱን ምንነት ብቻ ሳይሆን የገለጸው መግለጫው የጥቃቱን ምንጭም አስቀምጧል። መግለጫው በዋናነት ኦርቶዶክሳውያን እንዲጠቁ የሆኑበትን ምክንያት ሲያስቀምጥ በሁለት ምክንያቶችን ያስቀመጠው። አንዱ ርዕዮተ ዓለማዊ ትርክቶች ባለፉት በርካታ ዓመታት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የተፈረጀችበት ርዕዮተ ዓለማዊ ፍረጃ አለ። ከዛ ጋር ተያይዞ ደግሞ ቤተክርስቲያን ላይ የሚተረኩ ስሁት የሆኑ የተሳሳቱ ትርክቶች አሉ ማለት ነው። ስለዚህ አንዱ የግድያው ወይም ደግሞ ኦርቶዶክሳውያንን የማጽዳቱ ዘመቻ ምንጭ አንዱ ርዕዮተ ዓለማዊ ትርክቶች ናቸው ብሎ በግልጽ አስቀምጠዋል መግለጫው። ሁለተኛው ጂኦፖለቲካዊ ዳራዎች ያለው ነው። ኢትዮጵያ ደግሞ በአካባቢው ላይ ካላት ተደማጭነት ተሰሚነት አንጻር የአረቡ ዓለምም ሆነ የሌሎቹ ዓለም ትኩረት የሳበች ሀገር ነች ማለት ነው። ስለዚህ ከዚህ ከአክራሪ እስልምና እንቅስቃሴ ጋራ በተያያዘ አንዱ target የሆነችው ኢትዮጵያ ነች ማለት ነው። ከኢትዮጵያ ደግሞ በተለይ ባሌን ይዘህ ምዕራብ ሐረርጌና ምስራቅ ሐረርጌን ጨምረ የነዚህ አካባቢ ዋና መስፈንጠሪያ የሚባሉ ቦታዎች ናቸው እነዚህ አካባቢዎች ማለት ናቸው። ጥቃቱ ይህን ነው የሚያከለታ። ስለዚህ የጥቃቱ ምንጭ ጂኦፖለቲካዊ ዳራ ነው ሲል ይህን ማለቱ ነው። ይሄ ሁለተኛው የመግለጫው እንትን ነው። ሶስተኛው የጥቃቱ ተሳታፊዎችንም ጠቅሷል። በነገራችን ላይ ብዙውን ጊዜ እስከ ዛሬ ሲወጡ የነበሩት መግለጫዎች እንደምናስታውሰው ኢትዮጵያ ቤተክርስቲያን ላይ ጥቃት ደረሰ፣ እንዲደረሰ፣ እንዲደረሰ በትክክል ጥቃት አድራሾቹ ማን ናቸው የሚለውን አያስቀምጥም። ይሄ ግን በግልጽ ነው ያስቀምጠው። መግለጫው ላይ እንደተመለከተ ነው የመንግስትን መዋቅር ተገን ያደረጉ የእምነትና የብሔር ጽንፈኞች ብሎ ነው ያስቀመጠው። የእምነትና የብሔር ጽንፈኞች ብሎ ጥቃት አድራሾቹ እንደማን ሆኖ በአድራሻ በግልጽ አስቀምጧል። ይሄ ትልቅ ጠንካራ የመግለጫውም ጠንካራ ጎን ነው። አራተኛው መግለጫው ችግሮችን ብቻና ጥቃቶችና ብሶት ተንታኝ አይደለም። ከዛ አልፎ ደግሞ እውቅና ይሰጣል። እውቅና ይሰጣል። መመስገን የሚገባቸውን አካላትን በትክክል ያመሰገነ፣ በጭፍን ሁሉንም አላወገዘም፣ ሁሉንም አላመሰገነም። እውቅና ከሰጣቸው አንዱ የፌዴራል መንግስትና የኦሮሚያ ክልላዊ መንግስትንም እውቅና ሰጥቷል። የፌዴራል መንግስትም ሆነ የኦሮሚያ ክልላዊ መንግስት ምንም እንኳን ከጥቃቱ በኋላ ቢሆንም፣ ምክንያቱም አንድ መንግስት ከተሰጡት መንግስታዊ ግዴታዎች አንዱ ዜጎች ከመጠቃታቸው በፊት የመጠበቅ የመከላከል ኃላፊነት አለበት። ይህን ኃላፊነቱን ምንም እንኳን በአግባቡ ባይወጣም ጥቃቱ ከደረሰ በኋላ ግን ሕግ ለማስከበር ያደረገውን ጥረትና በወንጀሉ ተሳትፏቸዋል የሚላቸውን አካላት ለእስር መዳረጉ ለነዚህ ምስጋና አቅርባለች፣ እውቅናም ሰጥታለች። ስለዚህ ቤተክርስቲያን ዝም ብላ በጭፍን አይደለም ያወገዘችው ማለት ነው። ይሄ አንዱ የመግለጫው ጠንካራ ነው። ለመንግስት ብቻም አይደለም። ኦርቶዶክሳዊት ቤተክርስቲያንና ኦርቶዶክሳውያን በሃይማኖታቸው ምክንያት ጥቃት ሲደርስባቸው ጥቃታቸውን የኦርቶዶክሳዊት ቤተክርስቲያንና የኦርቶዶክሳውያንን ጥቃት እንደ ራሳቸው ጥቃት ቆጥረው ጥቃቱን ያወገዙ ዓለም አቀፍ ማህበረሰቡ እንግዲህ ከዓለም አብያተ ክርስቲያናት ጀምሮ የተለያዩ አብያተ ክርስቲያናት ውግዘት አስተላልፈዋል። የተለያዩ ዓለም አቀፍ ተቋማት አውግዘዋል። እነሱንም ያመሰገነችበትና ለዚህ ትብብራቸው እውቅና ሰጥታለች። ይሄ ብቻ አይደለም እውቅና የሰጠችው፣ በእምነት ለማይመስሏት አክራሪው ኃይል ሲያጠቃቸው ኦርቶዶክሳውያንን በሃይማኖታቸው ምክንያት ላይ ጥቃት ሲከፍቱባቸው እምነት ሳይገድባቸው የእኛን ሃይማኖት የእናንተ ሃይማኖት የእኛን ሃይማኖት አይመስልም ሳይሉ በቤቶቻቸው እየሸሸጓቸው የሌሎች ቤተ እምነት ተከታዮችን አመስግናለች። በዚህ እንኳን አይደለም በጥቅምቱ፣ አሁን በቅርቡ በሰኔ እንኳን ብንመለከት ኦርቶዶክሳውያኑ በሃይማኖታቸው ምክንያት ሲጠቁ አክራሪዎቹ ሲያጠቋቸው እነሱን ማጥቃት የለባቸውም ብለው የተከላከሉ ሙስሊሞች በዚህ ምክንያት የሞቱ ጭምራሉ። ለነዚህ እውቅና ሰጥታለች ቤተክርስቲያኒቷ፣ ምስጋና ያቀረበችበት ሁኔታ ነው ያለው። ይሄ የመግለጫው ጠንካራ ጎን ነው። ከዛም ባለፈ መግለጫው አምስተኛ አጽናኝ ነው። አጽናኝ ነው። እነዚህ በሃይማኖታቸው ምክንያት ሕይወታቸውን ያጡት፣ የተገደሉት፣ ሀብት ንብረታቸውን የወደመባቸው ኦርቶዶክሳውያን ሰማዕትነታቸው፣ ሞታቸው ወይም እረፍታቸው ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻ አይደለም፣ ለኢትዮጵያ አንድነትና ለኢትዮጵያውያን ሕልውና የተከፈለ መስዋዕትነት ነው የሚለው መግለጫው። እውነት ነው። የተደገሰው ድግስ ኦርቶዶክሳዊት ቤተክርስቲያንን አጥቅቶ ወይም ኦርቶዶክሳውያንን አጥቅቶ የሚሻገር አልነበረም። አገር የማመስ አገር የማፍረስ ተልዕኮ የተሸከመ ጥቃት ነበር። ነገር ግን ኦርቶዶክሳውያን ወንድሞቻችንና ወገኖቻችን፣ እህቶቻችን፣ እናቶቻችን በከፈሉት መስዋዕትነት የጋራ ጎጇችን የሆነች ኢትዮጵያ ተርፋለች። ለዚህ ክብር ይገባችኋል የሚል አጽናኝ የሆነ አመስጋኝ የሆነ ቃል ገብቷል። ይሄ በጣም ጠንካራ ነው። በቃ ይሄ ቤተክርስቲያናችን ሁልጊዜም ዛሬ ብቻ አይደለም፣ በነገራችን ላይ ኢትዮጵያን ለማጥቃት የሚነሳ ሁሉ እጁን የሚያሳርፈው መጀመሪያ የኢትዮጵያ ቤተክርስቲያን ነው። በየዘመናቱ የኢትዮጵያ ቤተክርስቲያን ከኢትዮጵያዊነትና ከኢትዮጵያ ጋር ዋጋ ስትከፍል ነው የኖረችው። የዛ ቀጣይ version ነው አሁን የሆነው። ይህን የሚያመሰግን እንትን አጽናኝ የሆነ ቃል አለበት። ስድስተኛ አጽናንቶ አመስግኖ ብቻ አይደለም ወይም እውቅና ሰጥቶ ብቻ አይደለም መግለጫው የሚያቆመው።
ለመንግስት ጥያቄ የሚያቀርበ መግለጫ ነው። መንግስት ሊፈታቸው የሚገባው፣ ምላሽ ሊሰጥባቸው የሚገቡ ነጥቦች ተብሎ በግልጽ በሶስት ነጥብ ልናጠቃልለው እንችላለን መግለጫው ላይ። አንደኛው ለኦርቶዶክሳውያን ኢትዮጵያውያን መንግስት የደህንነት ዋስትና እንዲሰጥና እንዲያረጋግጥ ቤተክርስቲያኒቷ አሳስባለች። አንዱ ይሄ ነው። ሁለተኛው ተጎጂዎችን በመካስና በማቋቋም ረገድ መንግስት የድርሻው እንዲወጣ፣ መንግስት ብቻ አይደለም፣ እሷ በራሷ የምትወጣውን ድርሻዋን ወስዳለች። የእምነቱ የእሷ ተከታዮች የሆኑት ደግሞ ኦርቶዶክሳዊ ምእመናን ደግሞ መወጣት የሚገባቸውን ድርሻ ወስዳለች። መንግስትም ደግሞ ከሱ የሚጠበቀውን እንዲያደርግ አሳስባለች። ከዛ ባለፈ ግን ፍትህ ማስፈኑ፣ መቼስ በአንድ ሀገር ላይ የእምነት ነጻነት፣ የማምለክ ነጻነት፣ ወጥቶ ገብቶ ወርዶ ወጥቶ የመስራት ሁኔታዎች ሊፈጠሩ የሚችሉት መንግስት በየደረጃው ያለው በየደረጃው ፍትህን ሲያሰፍን ነው ማለት ነው። ስለዚህ ኦርቶዶክሳውያንን እንዲገደሉ በማቀናበር በማቀድ የተሳተፉ አካላትን ከመጠየቅ አንጻር መንግስት ፍትህ እንዲያሰፍን ጠይቃለች ማለት ነው። እኔ በጥቅሉ መግለጫው የተጠቁትን ኦርቶዶክሳውያንን ጥቃትን በትክክልና ግልጽ በሆነ ቋንቋ ያስቀመጠ፣ መመስገን የሚገባውን አካል ደግሞ በአግባቡ ያመሰገነ፣ መኮነን የሚገባውን ድርጊት በአግባቡ የኮነንና መፍትሄን ያመላከተና መንግስት ለውይይት ለድርድር ክፍት እንዲሆንና ወደ ወንበር እንዲመጣ የሚያደርግ መግለጫ ነው የወጣው ብዬ ነው የማምነው እኔ።
መልካም መምህር። ውድ የዝግጅታችን ተከታታዮች፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ እየደረሰ የሚገኘው ወቅታዊ ጉዳይ ላይ ያተኮረ ዝግጅታችን ነው። የዛሬው ወቅታዊ ጉዳይ አጀንዳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነሐሴ 20 ቀን 2012 ዓመተ ምህረት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ አንዳንድ ዞኖች ውስጥ ኦርቶዶክሳውያንን ኢላማ ያደረጉ ጥቃቶችን በማውገዝና በመኮነን ወደ ስፍራው የላካቸው አጣሪ ልዑክ ያቀረቡለትን ሪፖርት በአግባቡ ተመልክቶና መዝኖ የሰጠውን መግለጫ ይዘቱን በተመለከተ ከዲያቆን ታደሰ ጋር እየተነጋገርን እንገኛለን። እስቲ ወደ ሁለተኛው አጀንዳችን እንሂድ። እንግዲህ ባልተለመደ መልኩ ከቅርብ ዓመታት ወዲህ የቤተ ክርስቲያኗን አጠቃላይ መንፈሳዊም ማህበራዊ እንቅስቃሴ መሰረት ያደረጉ፣ ኢላማ ያደረጉ፣ አማኞቿን፣ ካህናትን መሰረት ያደረጉ የተለያዩ ጥቃቶች እየደረሱ ነው። እንግዲህ በዚህ በሀገሪቱ ካለው ፖለቲካዊ ለውጥ ጋር ተያይዞ ቤተ ክርስቲያኒቷ ዋነኛ የጥቃት ኢላማ ሆናለች። የዚህ ምክንያቱ ምንድን ነው? እቺን ቤተ ክርስቲያን በተለየ ሁኔታ አማኞቿን፣ ልጆቿን፣ ሌላው ቀርቶ ተቋሟን ቤተ ክርስቲያንን ጭምር ብዙ አብያተ ክርስቲያናት የተቃጠሉበት ነው። ካህናት ከዛ አሁን ደግሞ ከፍ ሲል ደግሞ ምእመናን ዘንድ ወርዶ ታቅዶበት እንዲህ አይነት ጥቃቶች እየደረሱ ነው። ይህንን ጥቃት ስንመለከተው ቅድም አንተ ካነሳኸውም አንጻር የሚሰጠው ትርጉም አለ። ምክንያቱም ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ኦሮሚያ አይደለም እንዲህ አይነት ጥቃት የደረሰባት። በምስራቅና ምዕራብ ሐረርጌ፣ በምዕራብ አርሲ፣ በባሌ በእነዚህ ቦታዎች ላይ ነው እና አልፎ አልፎ በምስራቅ ሸዋ ኢላማ ተደርጋ ቤተክርስቲያኗ እየተጠቃች ያለችው በዚህ አካባቢ ነው። በአንጻሩ በሌሎች የኦሮሚያ ዞኖች ላይ ደግሞ ቤተክርስቲያኒቷ ምዕመናኗም በሰላም አሉ። እንግዲህ ይሄ በራሱ ምን ያሳየናል? ሁለተኛስ ቤተክርስቲያን ኢላማ የሆነችበት አብይ ምክንያት ምንድን ነው? ይሄንን በአጠቃላይ በኦሮሚያ ክልል የሚገኙ ኦርቶዶክሳውያን እንዲሁም በመላው ኢትዮጵያ ያሉ ኦርቶዶክሳውያን ሊያውቁት የሚገባው ቤተክርስቲያን ኢላማ የሆነችበት ምክንያት ምንድን ነው የሚለውን እንመልከት።
ጥሩ። በእርግጥ የቋሚ ሲኖዶስ የሚያወጣው መግለጫ ላይ በትክክል አስቀምጦታል። ያው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጥቃት ዛሬ የተጀመረ አይደለም።
ላለፉት 40ና 30 ዓመታት የቀጠለ የዛው ተከታዩ የሆነ እንትን ነው። አንተ እንዳነሳው ለምንድን ነው ይሄው ነው የሚለው እሱ በጣም መሰረታዊ ጉዳይ ነው ማለት ነው። በዋናነት ሶስት ምክንያቶች ናቸው በእኔ አረዳድ ማለት ነው። የመጀመሪያው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጥቃት ኢላማ እንድትሆን የተደረገበት ምክንያት ርዕዮተ ዓለማዊ ፍረጃ የወለደው ጥላቻ ነው። ባለፉት በተለይ 30 ዓመታት ውስጥ በኢትዮጵያ የፖለቲካ መድረክ ላይ ሲቀነቀን የነበረው አስተሳሰብ የግራ ፖለቲካ ነው። የግራ ፖለቲካ ነው። ይሄ የግራ ፖለቲካ አስተሳሰብ ደግሞ አንድን ማህበረሰብ ወይም አንድን ተቋም በሁለት ከፍሎ ነው የሚያቆመው። ጠላትና ወዳጅ ብሎ ነው የሚከፍለው። ወዳጅ የሚላቸውን ጭቁን መደቦች ብሎ ይጠራቸዋል። ጠላት የሚላቸውን ደግሞ ጨቋኝ ወይም ገዢ መደቦች ብሎ ይጠራቸዋል። ጭቁን መደቦች ከሃይማኖት አንጻር በጭቁን መደቦች የሚቀመጡ ሃይማኖቶች አሉ። አሁንም ከሃይማኖት አንጻር ደግሞ በጨቋኝ መደብ ወይም በገዢ መደብ ደግሞ የሚቀመጥ ሃይማኖት አለ። እሱም ኦርቶዶክስ ነው። ጨቋኝ ነች ተብሎ የሚቀመጠው። በፖለቲካ ሰነዶቹና አስተሳሰቦቹ መሰረት ይህን ስንመለከተው ጨቋኝ መደብ ወይም ገዢ መደብ የስርዓቱ strategic ጠላት ነው ተብሎ ነው በግልጽ የሚቀመጠው። የሚሰበከውም ይሄ ነው። Strategic ጠላት ነው። Strategic ጠላት የሆነው የገዢ መደብ ተቋም ሆኖ የተገለጸው ኦርቶዶክስ ነው መጥፋት አለበት ነው። ስለዚህ ይሄም ባለፉት 30 ዓመታት ስልጠና ሲሰጥበት፣ ትምህርት ሲሰጥበት ቤተክርስቲያን በእንዲህ አይነት ፍረጃ ውስጥ ነው የተቀመጠችው። አሁን በየአካባቢው ያለውን ወጣት እንግዲህ እድሜ እንኳን ብትወስድ በዚህ እድሜ አካባቢ ያሉ ናቸው፣ ይህን ሲሰሙ ያደጉ ናቸው በአንድ በኩል ማለት ነው። ሁለተኛው የከተማ ከንቲባ በለው፣ ጸጥታ ዘርፍ ላይ ያለው በለው፣ ምን በለው፣ ይሄ ሁሉ ጭብር፣ ይሄ ሁሉ የምትመለከታቸው እነዚህ በዚህ ሰነድ ሲሰለጥን የነበረ ነው። ስለዚህ ለዚህ ሰው የኢትዮጵያ ቤተክርስቲያን strategic ጠላት ነች። ስለዚህ strategic ጠላት ሆኖ መጥፋት አለበት የሚል አስተሳሰብ ስላለ አንዱ ምንጭ ይሄ ነው። በነገራችን ላይ ይሄ በፖለቲካ ሰነዶቹ ብቻ አይደለም፣ በነገራችን ላይ በመከላከያ ሰነድ ጭምር ነው። አገሪቱ በምትመራበት የመከላከያ ሰነድ ጭምር የሰፈረ ነው። ሰራዊቱ ለትምክህት ኃይሎች ጥበቃ አያደርግም ይላል። ትምክህት ብሎ ከሚጠቅሳቸው አንዱ የኢትዮጵያ ቤተክርስቲያን ነች። ለዚህ ነው አሁን በየቦታው የጸጥታ አካሉ ቆሞ እያየ ምዕመናን ተገደሉ የሚሉትን ሮሮዎች የምትሰማ። አሁን ባለፈው አቶ ሽመልስም ሰሞኑን የኦሮሚያ ክልላዊ መንግስት ፕሬዚዳንት ሰሞኑን ጉብኝት እያደረጉ አንዱ ምዕመናን እንትን ዜጎች ሲያቀርቡ የነበረው ጥያቄ ምንድን ነው? የክልሉ ልዩ ኃይል ፖሊስ ቆሞ ነው ቤቴ የወደመው የተገደል ነው ሲሉ ትሰማለህ ማለት ነው። ስለዚህ ምንድን ነው የተጠረነፈበት ፖለቲካዊ አስተሳሰብና ርዕዮተ ዓለም አለ። ስለዚህ አንዱ ለኢትዮጵያ ቤተክርስቲያን ጥቃት ምንጭ ይሄ ነው። አንዱ ይሄ ነው። ሁለተኛው መግለጫውም እንደጠቀሰው የተሳሳቱ ስሁት ርዕዮተ ዓለሞች ናቸው እነዚህ፣ ወይም ስሁት ትርክቶች ናቸው። ይሄ ምንድን ነው እንግዲህ ቤተክርስቲያኒቷን በሰነድ ጭምር የሰፈረ ነው። በተለይ ዲሞክራሲና ዲሞክራሲያዊ አንድነት በኢትዮጵያ የሚለው ሰነድ ይህን በደንብ ነው የሚያስቀምጠው። እዛ ሰነድ ላይ የኢትዮጵያ ቤተክርስቲያንን የሰሜን ብሎ ነው የሚያስቀምጠው። የአማራ ትግሬ ሃይማኖት ብሎ ያስቀምጣል። በግልጽ ነው የሚያስቀምጠው ማለት ነው። አሁን በቅርብ የኢትዮጵያ ቤተክርስቲያን ላይ ዘመቻ እየከፈቱ ያሉትን ደግሞ ቴሌቪዥኖች ተመልከት። እነዛን ቴሌቪዥኖች ላይ ስትመለከት መጀመሪያ የኢትዮጵያ ቤተክርስቲያንን ከአማራነት ጋር ወይም ከሰሜንነት ጋር አቆራኙ። ትንሽ ቆዩና ከሴምነት ጋር አቆራኙ።
ስለዚህ ኩሽ የሆነውን ማህበረሰብ አይመለከትም። እንግዲህ ኦሮሞ በኩሽ በቋንቋ ቤተሰብነት ስታስቀምጠው በዛ ደረጃ ነው የሚቀመጠው ማለት ነው። ስለዚህ ምንድን እንዲህ አይነት የኢትዮጵያ ቤተክርስቲያን እኛ የምናምነው የኢትዮጵያ ቤተክርስቲያን ኩላዊት ናት ነው፣ ዓለም አቀፋዊት ናት። የኢትዮጵያ ቤተክርስቲያን ወይም ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በቋንቋ አትገደብም፣ በብሔር ማንነት አትገደብም፣ በግለሰቦች ማንነት ከዛ የምትዘልቅ ነች። በዜግነትም አትገደብም። የኢትዮጵያ ቤተክርስቲያን ርቱዕ የሆነውን ኦርቶዶክሳዊነትን የተቀበለ ሁሉ የዚች ቤተክርስቲያን አባል ነው የሚሆነው ማለት ነው። ከየትም ይምጣ ከየትም ይወለድ ታሪካችንም የሚነግረን ሰነዶቻችንም የሚያሳዩን ይህን ጉዳይ ስትመለከት አባ ሰላማ ከሳቴ ብርሃን የመጀመሪያው ኢትዮጵያዊ ጳጳስ ኢትዮጵያዊ ስለሆነ አይደለም ፓትርያርክ የሆነው። ተመልከት፣ ዘጠኙ ቅዱሳንን እንጠቅሳለን፣ ተስዓቱ ቅዱሳን ብለን የምንጠቅሳቸው ማለት ነው። ኢትዮጵያዊ ሆነው አይደል እነዚህን ተቀበላቸው። ኢትዮጵያውያን አባቶች ያላገኙትን እድል ከአንዴም ሁለቴ የደብረ ሊባኖስ እጨጌ መሆን የቻለው እጨጌ እንባቆም እንኳን ኢትዮጵያዊ አይደለም፣ በትውልዱ የመናዊ ነው። ቤተ ክርስቲያን መስፈርቷ መለኪያ ርቱዕ የሆነውን ኦርቶዶክሳዊነትን የተቀበለና ሊቅነቱ ነው መለኪያው። መንደር አይደለም፣ ዘር አይደለም፣ ምን አይደለም። ግን ኦርቶዶክሳዊ ተዋሕዶ ከዚህ ማንነቷ አውጥተዋት ለሆነ ማንነት ለተወሰኑ ጎሳዎች፣ ለተወሰኑ ብሔሮች ሰጥተዋታል። ስለዚህ ትውልዱ ደግሞ ባለፉት 30 ዓመታት የኢትዮጵያ ቤተክርስቲያን ያንተ አይደለችም፣ በተለይ ኦሮሚያ ላይ፣ ደቡብ ላይ፣ ምዕራብ፣ ምስራቅ የጠቀስካቸው አካባቢዎች ላይ ሲሰበክ የነበረው ስብከት ይሄ ነው። ስለዚህ የኔ አይደለችም፣ ስለዚህ መጥፋት አለባት ነው። ይሄ ሁለተኛው የጥቃታችን ምንጭ ነው። ሁለተኛው የጥቃታችን ምንጭ ነው። ሶስተኛው የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጥቃት ምንጭ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ባለፉት 2000 ዓመታት የኢትዮጵያ ማህበረ ፖለቲካ ቋጠሮ ነች። ኢትዮጵያዊ የሚባለውን ማንነት በመገንባት፣ በማመንጨት፣ በማዛመድ የምትታወቅ ተቋም ናት ኢትዮጵያ ቤተክርስቲያን። ስለዚህ የኢትዮጵያዊነት ምሽግ ናቸው፣ የኢትዮጵያዊነት መገለጫ ናቸው የሚባሉ ተቋማትን መናድ ለ ethnic politics ኡ ስለሚመች ብዙ የኢትዮጵያዊነት ምሽግ የሆኑትን አፍርሰናል ብለው ነው የሚያስቡት። ይሄን በነገራችን ፌስቡኮቻቸው ላይ፣ ሚዲያዎቻቸው ላይ እንትን የቀረን ምሽግ አንድ ቢኖር የኢትዮጵያ ቤተክርስቲያን ነች። የኢትዮጵያ ቤተክርስቲያንን ካፈረስናት የኢትዮጵያዊነት ምሽግ የሆነውን እናፈርሳለን። የኢትዮጵያዊነት ምሽግ የሆነውን ካፈረስን የዘውግ ፖለቲካውን እንተክላለን ነው አስተሳሰቡ። ስለዚህ ቤተክርስቲያንን የማፍረስ፣ የመናድ፣ የማጥቃት የሚመነጨው እነዚህ ለእኔ ሶስቱ መሰረታዊ ምክንያት ናቸው። የኢትዮጵያ ቤተክርስቲያን ከሌሎቹ በተለየ ሁኔታ እንድትጠቃ የሆነበት ምክንያት እነዚህ ሶስቱ ናቸው።
መልካም። እስቲ እዚሁ ጋር አንስተን እንግዲህ ይህ በተጨባጭ የምናየው ነው። ውጤቱን already እያየ ነው ያለው ነው። ምእመናን ላይ፣ ቤተ ክርስቲያን ላይ፣ ካህናት ላይ እየደረሰ ያለውን ነገር በግልጽ እናውቀዋለን። እንግዲህ ከሀገሪቱ ሕዝብ ከግማሽ በላይ አማኝ ያላት ቤተ ክርስቲያን፣ በሀገረ መንግስት ግንባታ ውስጥም ደግሞ መሰረት የሆነች፣ ለዛሬዋ ኢትዮጵያ መፈጠር፣ ለዛሬዋ ኢትዮጵያ አንድነት ምክንያት የሆነች ቤተ ክርስቲያን ሆና ሳለ ዛሬ የጥቃት ኢላማ ሆናለች። በእነዚህ በተሳሳቱ ትርክቶችና በሌሎች ርዕዮተ ዓለማዊ ፍላጎቶች። ምን ማድረግ አለብን? እንደ ቤተ ክርስቲያን ቤተ ክርስቲያንን ከሚመራት ቅዱስ ሲኖዶስ፣ እንደ አማኝ ደግሞ ከሀገሪቱ ሕዝብ ከግማሽ በላይ የሆነው አማኞቿ በሁሉም በሀገር ውስጥም ከሀገር ውጭም ባሉ፣ እንዲሁም ደግሞ ቤተ ክርስቲያን ካላት ዓለም አቀፋዊ ቅርጽ አንጻር ለሁነቱ እየሰጠን ያለነው መልስ ምንድን ነው? ከኛ ምንድን ነው የሚጠበቀው? ይህንን እስቲ በዚሁ አያይዘን እናንሳ።
እኔ ሶስት መሰረታዊ ነገሮች የሚያስፈልጉን ይመስለኛል። ጥቃቱ ተራ ጥቃት አይደለም። ብዙም ቦታ እንደምናገረው የሆኑ ጎረምሶች ማበድ አምሯቸው በስሜት ተገፋፍተው የሚፈጽሙት ጥቃት አይደለም። ቤተክርስቲያኒቷም በመግለጫዋ ላይ እንደገለጠችው የተቀነባበረና ስልታዊ የሆነን ጥቃት ነው። ይሄ ምን ማለት ነው? ጥቃቱ መዋቅራዊና ስርዓታዊ ነው ማለት ነው። ከፍ ያለ ነው። የቤተ ክርስቲያናችንም ዝግጅት በጥቃቱ ልክ ነው ከፍ ብሎ መምጣት ያለበት። እኔ መጀመሪያ ጥቃቱ ላይ መስማማት መግባባት መቻል አለብን። ምንድን ነው የሚለው ላይ የጋራ ስምምነት መኖር አለብን። ጥቃቱ ትንሽ ጥቃት አይደለም። መዋቅራዊና ስርዓታዊ ኦርቶዶክሳውያንን ማጽዳትን cleansing ታሳቢ ያደረገ ጥቃት ነው። ስለዚህ ከዚህ አንጻር እኔ የመጀመሪያው እኔ ቤተክርስቲያን በየደረጃው አለ ከቅዱስ ሲኖዶስ ጀምሮ በየደረጃው ያለው የቤተክርስቲያኒቱ የበላይ አካላት ማድረግ ካለባቸው አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈረጀችበት ርዕዮተ ዓለማዊ ፍረጃ አደገኛና ተገቢ ያልሆነ ስለሆነ እሱ ፍረጃ እንዲስተካከል እንዲታረም መንግስት ላይ ግፊት ማድረግ አለበት። ግፊት ማድረግ አለበት። ተመልከት፣ ይኸውልህ የብሔር ፖለቲካ የሚያቀነቅነው አካል ለወከለው ብሔር ይሄ የኔ ብሔር በተሳሳተ ትርክት ተፈርጇል እያለ የሚሟገትለት የፖለቲካ ፓርቲ አለ። የሚሟገትለት ያጣችው ኢትዮጵያ ቤተክርስቲያን ነች። ኩላዊት የሆነችው ሁሉንም አስተባብራ የያዘችው ቤተክርስቲያን ማለት ነው። ስለዚህ ከቅዱስ ሲኖዶስ ጀምሮ በየደረጃው ያለው ይሄ ፍረጃ እንዲስተካከል ግፊት ማድረግ አለበት። ምክንያቱም ጥቃቱ መዋቅራዊና ስርዓታዊ ነው ካል ምላሹ መሆን ያለበት መዋቅራዊና ስርዓታዊ መሆን፣ ይሄ የመጀመሪያው ደረጃ ነው። ሁለተኛው ስሁት መግለጫውም ያለው የተሳሳቱ ትርክቶች አሉት። የኢትዮጵያ ቤተክርስቲያንን ኩላዊነት ክዶ አጥብቦ በአንድ ብሔር ወይም በሁለት ብሔር አጥብቦ የሚያስቀምጠውን ፖለቲካዊ አስተሳሰብ በኦርቶዶክሳዊነትን ልዕለ ሀሳብ በማድረግ መታገል አለበት። በጣም አደገኛ ነው። ምክንያቱም አስተሳሰብን የምታሸንፈው በአስተሳሰብ ነው። አስተሳሰብን በዱላ አታሸንፈውም፣ ዘራፍ በማለት አታስበውም፣ ታሪክ በመዘርዘር አታስበውም። ኦርቶዶክሳዊነት ልዕለ ሀሳብ ማድረግ የሚያስችለንን ስርዓተ ትምህርት ስብከቶቻችን መፈተሽ ካለን ስብከቶቻችን መፈተሽ አለብን። መጽሐፍቶቻችን መፈተሽ ካለብን መጽሐፍቶቻችን ማየት አለብን። ትውልዱን እየቀረጽን ያለበትን መንገድ መቅረጽ አለ። ይሄ ሁለተኛው ነገር ነው። እኔ ሶስተኛው መደረግ ያለበት ከዚህ አንጻር በተለይ ኦርቶዶክሳውያን ምእመናን እነሱም በተመሳሳይ የጥቃቱን ጥልቀት መረዳት አንዱ ከመረዳት ይመነጫል። ሁለተኛ ግን ዝም ብሎ ቆሞ መገደል፣ ሀብት ንብረት ሲወድም ዝም ብሎ ቆሞ ማየት ይሄ የትም አያራምደንም። ስለዚህ ራስን መጠበቅ ራስን መከላከል በሚያስችል ዝግጅት ላይ ቁመና ላይ መገኘት አለባቸው ኦርቶዶክሳውያን ማለት ነው። ራሳቸውን በአካባቢ እንደውም አንዱ የማናቸው የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አንዱ እዛ ባቱ ላይ የተናገሩት አለ። ዜጎች ራሳችሁን አደራጅታችሁ እያደራጃችሁ ከ community police ጋር እየሆናችሁ እንድትጠብቁ የሚል አለ። ኦርቶዶክሳውያንም በዚህ ደረጃ ነው ማሰብ ያለባቸው። ምክንያቱም የጥቃት ኢላማ የሆኑት እነሱ ናቸው። ስለዚህ ራሳቸውንም ቤተክርስቲያናቸውንም በዚህ ደረጃ መጠበቅ ይገባቸዋል የሚል ሀሳብ ነው ያለኝ እኔ እንግዲህ።
መልካም የዝግጅታችን ተከታታዮች፣ የምትከታተሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ እየደረሰ የሚገኘው ወቅታዊ ጉዳይ ላይ ያተኮረ ዝግጅታችን ነው። ከዲያቆን ታደሰ ጋር በዛሬው ዕለት ቅዱስ ሲኖዶስ በአርቲስት ሃጫሉ ሁንዴሳ ሞት፣ እርሱንም ተከትሎ በኦሮሚያ አንዳንድ ዞኖች የተከሰቱ በኦርቶዶክሳውያንን ኢላማ ያደረጉ ሞት፣ የአካል ጉዳት የንብረት ውድመትን አስመልክቶ የሰጠውን መግለጫ በማየት የመግለጫውን ጠንካራና ደካማ ጎኖች እንዲሁም ደግሞ ከምዕመናን ከቤተ ክርስቲያን መሪዎች ምን ይጠበቃል በሚለው ዙሪያ እየተወያየን እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰን መተናል። የዝግጅታችን ተከታታዮች፣ እንግዲህ ነሐሴ 20 ቀን 2012 ዓ.ም ቅዱስ ሲኖዶስ በአርቲስት ሃጫሉ ሁንዴሳ ግድያ ተከትሎ በኦሮሚያ አንዳንድ ዞኖች የተፈጠሩትን እጅግ ለሰሚ የሚዘገንኑ፣ ሰብአዊነት የጎደላቸው፣ በጣም አጸያፊ፣ ለማሰብ እንኳን የሚከብዱ ድርጊቶችን በማንሳት ወደ ስፍራው አጣሪ ልኮ የችግሩን መጠን ተረድቶ ኦርቶዶክሳውያን የቤተ ክርስቲያን ልጆቹን ጉዳት የደረሰባቸውን አዳምጦ መግለጫ ማውጣቱ ይታወቃል። እንግዲህ ወደ ሶስተኛው የመወያያ ነጥባችን እንግባ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን መግለጫ ብታወጣም የመንግስት ሚዲያዎች ሽፋን አልሰጡትም። የመጀመሪያው ጉዳይ ይሄ ነው። የቅዱስ ሲኖዶስ መግለጫን ተከትሎ ደግሞ ለቢቢሲ አማርኛ ምላሽ የሰጡት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የቀረበው ቅሬታ የክልሉን መንግስት አይመለከትም በማለት ተጎጂዎችን ወደ ማቋቋም የምንገባው በብሔር ወይም በሃይማኖታቸው ሳይሆን ሰው በመሆናቸው ወይንም የክልላችን ነዋሪ በመሆናቸው ሲሉ ተደምጠዋል። እንግዲህ እነዚህ ሁለት ነገሮች የሚያስተላልፉት መልእክት አለ። በነገራችን ላይ የኦሮሚያ ክልል ኮሚኒኬሽን ከዚህ ቀደምም ግጭቱ ከደረሰ በኋላ አንዳንድ ሚዲያዎች ግጭቱን ሃይማኖትን መሰረት ያደረገ ጥቃት ነው ብላችሁ አትዘግቡ ሲልም አድምጠናል። በአንጻሩ ቅዱስ ሲኖዶስ ደግሞ በመግለጫው ውስጥ ከ67 በላይ ምዕመናን በአሰቃቂ ሁኔታ መገደላቸው፣ 29 ምዕመናን ደግሞ ከባድ የአካል ጉዳት እንደደረሰባቸው፣ ከ7,000 በላይ ምዕመናን ከመኖሪያ ቤታቸው ተፈናቅለዋል ብሎ እነዚህ ደግሞ የጥቃት ኢላማ የሆኑት ኦርቶዶክሳውያን ስለሆኑ ነው፣ ልጆቼ ስለሆኑ ነው ብላለች። እንግዲህ እዚህ ጋር እንደ ጥያቄ የምናነሳው ነገር ቤተ ክርስቲያን በልጆቿ ላይ የሚደርሰውን ሞት፣ የአካል ጉዳት፣ የንብረት ውድመት በልጆቼ ላይ ይህ ደረሰ ማለቷ እንደ አግባብ እንዳልሆነ የታየበት ምክንያት ምንድን ነው? የመንግስት ሚዲያዎችስ ቤተ ክርስቲያን በቅዱስ ሲኖዶስ ደረጃ ምናልባት በሀገሪቱ ውስጥ የፖለቲካ ፓርቲዎች ይኖራሉ። እነዚህ የፖለቲካ ፓርቲዎች የሚወክሉት ህዝብ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገሪቱን ህዝብ ከግማሽ በላይ የሚወክል ቅዱስ ሲኖዶስ አላት። የኢትዮጵያ ህዝብ ውስጥ ግማሹን የሚወክለው የቅዱስ ሲኖዶስን መግለጫ የመንግስት የሚዲያ ተቋማት ሽፋን አለመስጠታቸው ምንን ያሳያል?
እውነት ነው። እንግዲህ የመንግስት ሚዲያ የኢትዮጵያ ቤተክርስቲያን ላይ በደል ሲያደርሱ ይሄ የመጀመሪያ አይደለም፣ በተደጋጋሚ ነው። ደስታዋን መዘገብ እንጂ የሚፈልጉት ሰቆቃዋን መዘገብ አይፈልጉም። ይሄ ከአንድ የህዝብ ሚዲያ፣ በህዝብ ግብር ከሚተዳደር ሚዲያ የሚጠበቅ አይደለም። በነገራችን ላይ እንዳልከውም አንተም የአገሪቱን ከግማሽ በላይ የሆነውን ህዝብ የተሸከመች የያዘች ተቋምን እየገፋ ድምጿን እያፈንክ የህዝብ ሚዲያ ነኝ ብለህ ብትፎክር ይህ ስላቅ ነው፣ ምጸት ነው የሚሆነው። ኢትዮጵያ ቴሌቪዥን፣ ፋና፣ ዋልታ በተደጋጋሚ ጊዜ ነው ኢትዮጵያ ቤተክርስቲያን ላይ በደል እያደረሱ ያሉት ማለት ነው። እኔ እንዳረጋገጡት ከሆነ ጥሪው ተላልፎላቸዋል። ጥሪው መተላለፍ ብቻም አይደለም፣ ፋናና ኢዜአ እንደውም መጥተው ሁሉ ቀርጸው ምን ብለው ነው የሄዱት ማለት ነው። ይሄ እንግዲህ ያው አሁንም የሚዲያ ተቋማቱ ነፃነታቸውን አላወጁ። በሚሰጣቸው አቅጣጫ መሰረት ነው oscillate እያደረጉ ያሉት ማለት ነው። ስለዚህ ይሄ የት ያደርሳቸዋል እንግዲህ እናያለን ማለት ይሄ ተገቢም አይደለም፣ መታረም የሚገባው ነው ማለት ነው። ይሄ አንዱ ነው።
በአንጻሩ ደግሞ የሚገርም ሰሞኑን ፋናም አይተህ ከሆነ፣ ዋልታም አይተህ ከሆነ፣ እንደገና ደግሞ ኢቢሲንም ተመልክተህ ከሆነ በጣም የሚዘገንኑ በኦነግ ሸኔ ተገደሉ የሚባሉ ሰዎች ሁሉ እየታዩ ነው። እዛ ላይ የተቆራረጡ ሰውነቶች ሳይቀሩ ማለት ነው። ተመልከት፣ በፖለቲካ እምነታቸው ወይም ከፖለቲካ እምነት ተነስቶ ከተፈረጁበት ፍረጃ የተገደሉትን ሲያሳዩ በሃይማኖታቸው ምክንያት፣ ያውም የሚታፈር ሃይማኖት አይደለም፣ ያውም ደግሞ ኢትዮጵያ ለምትባል አገር መቆም መሰረት የሆነችው የኢትዮጵያ ኦርቶዶክሳውያን ተዋሕዶ ቤተክርስቲያን ምእመናን የተገደሉትን ግድያ፣ የደረሰባቸውን ውድመት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ድምፅ ሆኖ ያሰማውን ድምፅ ማፈን የቻለ ተቋም አሳዛኝ ነው በጣም። ስለዚህ አይ እነዚህን ሰዎች እኮ ኦነግ ሸኔን የገደላቸው ብንል ሊያስተላልፉ ነው፣ ያስተላልፋሉ ማለት ነው። ይሄ የሚዛን ማጣት ነው። ስለዚህ እኔ የኦርቶዶክሳውያንን ትኩረት የኦርቶዶክሳውያንን እይታ አግኝተው ይቀጥላሉ ወይ ከዚህ በኋላ እነዚህ ሚዲያ ከኦርቶዶክሳውያን ልብ እየወጡ ሲሄዱ ያኔ ውጤቱን ያዩታል። ለማንኛውም ግን የሚዲያ ተቋማቱ በኦርቶዶክሳዊ ተዋሕዶ ተደጋጋሚ በደሎችን አድርሰዋል። በአንጻሩ ደግሞ አንተም እንዳነሳው የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው እንግዲህ ከአንዴም አንተም እንደገለጽከው በተደጋጋሚ የኦርቶዶክሳውያንን ሞት ሲክዱ ነው የሚታወቀው። መግለጫቸውም ላይ እንደሰማሁት ከሆነ መሬት ላይ ያለውን እውነታ ያላገናዘበ ነው የሚል ነው። ምንድን ነው መሬት ላይ ያለው እውነታ ያላገናዘበው? ተው፣ የቤተክርስቲያኒቷን መግለጫ ይተውት፣ እሱን እናስቀምጥ። ሰሞኑን የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አካባቢው ሲጎበኙ ነበር። ምንድን ነው ህዝቡ እያላቸው የነበረው? ማንም ያየን አካል የለም። ልዩ ኃይል ቆሞ ተገለናል፣ ንብረታችን ወድሟል፣ ሀብታችንን አጥተናል፣ ተጠቅተናል፣ በማንነታችን ተጠቅተናል የሚሉ በግልጽ ፋና አስተላልፏል። ያን ተመልክተናል። እነሱ ሲሉት መሬት ላይ ያለ፣ ቤተክርስቲያን ስትለው መሬት ላይ የሌለ ተደርጎ እንዴት ነው የሚወሰደው? ይሄን ነው እኮ ያለችው ቤተክርስቲያን።
እዚህ ጋር ላቋርጥህና መምህር፣ እንደውም የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር በጥቃቱ ላይ ሀዘናቸውን ከገለጹ በኋላ ለዚህ እያንዳንዳችን ኃላፊነት እንወስዳለን፣ እኔም ጨምሮ ሲሉ ነው የተናገሩት።
ተጠያቂ ነን
በአንጻሩ አቶ ጌታቸው ግን ይህንን የሚክድና ነገሩን ወደ ማለባበስ የሚመጣ ነገር አለ። ፊት ለፊት መነጋገሩ፣ የተፈጠረውን ነገር ኃላፊነት መውሰዱ፣ ችግሩን ማረሙ አይሻልም ወይ ነገሩን ከመደባበቅ?
እሱ ነው እኮ አሁን ለዚህ ነው እኮ አንደኛ በግልጽ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከ67 በላይ ኦርቶዶክሳዊ ሞተውብኛል አለ። ይሄን ማስረጃ አምጪ በሏት። እነዚህ 67 በስም list በቦታ የተቀመጡ ናቸው። በግልጽ የተቀመጡ ናቸው። ይሄ መሬት ላይ ያለ ነው። ኢኦቲሲም ሌሎችም የመንግስት ሚዲያም ተዘዋዝሮ ዘግበዋል። ቦታ ላይ የተጠቃ ነው በሃይማኖታችን ነው፣ ኦርቶዶክሳውያን በመሆናችን ተገለናል፣ ተቆርጠናል የሚሉ ድምጾች ሰምተናል። ይህን ልንክድ አንችልም። አንድ ይሄ ብቻ አይደለም። የክልሉ ምክትል ፖሊስ ኮሚሽነር አቶ ግርማ ገላው የተጠቁት በሃይማኖታቸው ነው ብለው መግለጫ ሰጥተዋል። የፖሊስ ኮሚሽነሩ ራሳቸው የፖሊስ ኮሚሽነሩ ዋናው እንኳን ምንድን ነው ያሉት? እሳቸውን በነሐሴ 1 በታተመው አዲስ ዘመን ጋዜጣ ላይ የተጠቁት በሃይማኖታቸው ነው ብሎ ገልጸዋል።
የአማራ ብልጽግና አዴፓ ጽሕፈት ቤት ኃላፊ በሃይማኖት ቤት ጥቃት ደርሷቸዋል ብለዋል። እንግዲህ ስለዚህ መሬት ላይ እንግዲህ የእነሱን መግለጫ እንኳን ስትመለከት እነሱም ደጋግመው ሲሉ ነበሩት በሃይማኖት እንደተጠቁ ያውቁታል። ይሄ ግልጽ እንትን ነው። መሬት ላይ ያለውም እውነታ የሚያሳየው ይሄን ነው። ለምንድን ነው መካድ የተፈለገው? ይሄ ብቻ አይደለም። በነገራችን ላይ ብዙዎች የሉም እንትን ወደ የአካባቢያቸው ወደ ቤታቸው ገብተዋል ነው የሚሉት። እኔ data ላቀርብ እችላለሁ፣ አሁን ያለውን ማለት ነው። የተወሰኑትን data ላቅርብ እሳቸው ምክንያቱም አንድም መጠለያ ውስጥ ያለ የለም፣ ወደ ቦታው ተገብቷል፣ መሬቱን አሳይም ነው አለቤት። ለምሳሌ አዳባ ወረዳ ላይ 520 አባወራዎች በትምህርት ቤትና በቤተክርስቲያን ተጠልለዋል። እዛው አዳባ ላይ ሀቆ የሚባል አካባቢ ላይ 16 ትምህርት ቤት ተጠልለዋል። አሳሳ 64፣ ቆሬ 120፣ ኮፈሌ ላይ ደግሞ የነበሩ 29 አባወራዎች አካባቢውን ጥለው ተሰደዋል። ባሌ አገርፋሌ 1552 በባሌ ግብርና ኮሌጅ ተጠልለው ነበር። የሚገርም ርዕሰ መስተዳድሩ ለጉብኝት ሲሄዱ ምን አደረጓቸው? በኃይል አስገድዷቸው እንዲወጡ አደረጓቸው። ከዛ ግማሾቹ ወደ ቤተሰብ ሄደ፣ ግማሾቹ ደግሞ እዛው ሰው ጋር ተጠግተው ነው ያለበት መረጃው የሚያሳየው። ይሄ ብቻ አይደለም። አርሲ ዴራ መድኃኔዓለም ቤተክርስቲያን 139 አለ፣ 139፣ ኩየራ ቅዱስ ገብርኤል 78፣ ስልቻ ማርያም 38፣ ሻሸመኔ ኪዳነ ምሕረት 48፣ ሻሸመኔ ከተማ ቅዱስ ባለወልድ መሰለኝ 159፣ ቅዱስ ጊዮርጊስ 120፣ ተክለ ሃይማኖት 185 ነበር የነበሩት። እነዚህ በተለያየ ምክንያት ወደ የሰፈሩ የተበተኑበት፣ ቅዱስ ዮሐንስ 75። እንዲህ ያል ምን ዘረዘራቸዋል። እነዚህ በትምህርት ቤት የተጠለሉ፣ አንዳንዶቹ ቤተክርስቲያን በብዛት ቤተክርስቲያን የተጠለሉ ግለሰቦች፣ መሬት ያለው እውነታ ነው። ይሄን ክደው ነው እንግዲህ። ስለዚህ ከቤተክርስቲያናችን መግለጫ ይልቅ መሬት ላይ ያለውን እውነታ ያልገለጸው የእሳቸው መግለጫ ነው አድርገን መውሰድ መቻል አለብን።
አዎ፣ እንግዲህ የዝግጅታችን ተከታታዮች ቀደም ሲል ዲያቆን ታደሰ እንዳለው ቤተክርስቲያንም በመግለጫዋ እንደጠቀሰችው በስፍራው ላይ የተከሰተውን ተጨባጭ ሁኔታ አይታ ተመልክታ በችኮላም የተደረገ አይደለም። ሀገር በማረጋጋት ነገሮች ሰከን ብለው መስመር ከያዙ በኋላ ተገቢው ጥንቃቄ ተደርጎ የወጣ መግለጫ ነው። እንግዲህ የኦሮሚያ ክልል ኮሚኒኬሽን ቢሮ ቤተክርስቲያኗን በሚመለከት ምላሽ ሲሰጥም ሆነ መግለጫ ሲያወጣ ከፍተኛ ጥንቃቄ ማድረግ እንዳለበት በዚሁ አጋጣሚ ልናስተላልፍ እንወዳለን። የቅዱስ ሲኖዶስ ማለት የኢትዮጵያን ሕዝብ ግማሽ የሚወክሉ የሃይማኖት አባቶች፣ የሃይማኖት መሪዎች ያለበት በመንፈስ ቅዱስ ልዕልና ላይ የተመሰረተ ተቋም ነውና እንዲሁ እንደ ዘበት ከሌሎች የፖለቲካ ኃይሎች ጋር እንደሚፈጠር እሰጥ አገባ ለቅዱስ ሲኖዶስ በዚህ አይነት መልኩ ምላሽ መስጠት ቅዱስ ሲኖዶስ ከሚወክለው ሕዝብ ካለው ክብር አንጻር የሚመጥን አይደለምና ቢሮ ራሱን እንዲመለከት በዚሁ አጋጣሚ መልእክታችንን እናስተላልፋለን። እንግዲህ ቤተክርስቲያኗ ተቋማዊ አንድነትን በማምጣት አሁን ያሉትን ፈተናዎች በመቋቋም ረገድ የሚኖራት ሚና፣ ከባለድርሻ አካላት ጋር ከመንግስት ጋር ሊኖራት የሚገባው ግንኙነት ምን መሆን አለበት ብለህ ታስባለህ መምህር?
በጣም ጥሩ መሰረታዊ ጥያቄ ነው የተነሳው። መቼስ ብዙውን ጊዜ ለጥቃት እንድትመቻች የምትሆነው ከውጩ ይልቅ ውስጣዊ ድክመት ነው። እኔ ይመስለኛል ይሄ ጥቃት ኢትዮጵያ ቤተክርስቲያን ላይ እየደረሰ ያለው መዋቅራዊና ስርዓታዊ ጥቃት የኦርቶዶክሳውያንን አንድነት ያጠናከረ ነው፣ ያጠናከረ ጥቃት ነው ብዬ ነው የማስበው። ሌሎቹ እንዳሰቡልን፣ ሌሎቹ እንደደገሱልን፣ ሌሎቹ እንደተመኙልን በተፈጠረው ጥቃት ተከፋፍለን ቤተክርስቲያንን አዳክመው ፖለቲካዊም ሆነ ሃይማኖታዊ ፍላጎታችን እናሳካለን ብለው ነው የተንቀሳቀሱ። ይሄ እንዳልተሳካ አሁን ተጨባጭ ሆኗል ማለት ነው። ስለዚህ እኔ ከሌላው በተሻለ ጊዜ አሁን የተፈጠረውን ተቋማዊ አንድነት አሁን የተፈጠረውን ተቋማዊ አንድነት ጥቃቱን በዘላቂነት ሊያስቆም በሚችል ስራ እየተተካ መሄድ መቻል አለበት። አሁን አንድነቱ መጥቷል። ይሄ የተፈጠረውን አንድነት ለአንዴና ለመጨረሻ ጊዜ፣ በሰው ሰውኛ ስናስብ ለአንዴና ለመጨረሻ ጊዜ የኢትዮጵያ ቤተክርስቲያን በደከመችባት አገር፣ በራሷ ሀገር በኢትዮጵያ የምትሰደድበት፣ የምትፈናቀልበት፣ የምትገደልበት፣ የሰቆቃ መዓት ሁሉ የሚደርስባት መቆም መቻል አለባት ማለት ነው። ስለዚህ እኔ ከዚህ አንጻር ይሄ ውስጣዊ አንድነታችንን እያጠናከር፣ ውስጣዊ አንድነታችንን ደግሞ ማጠናከራችንን ደግሞ በተግባር የሚያሳዩ ተጨባጭ ስራዎችን ወደ መስራት ይኖርብናል ማለት ነው። ከዚህ አንዱ እንግዲህ የዚህ ስራ የሚሆነው ኦርቶዶክሳውያን በሃይማኖታቸው ምክንያት ከሚኖሩበት አካባቢ ተፈናቅለዋል፣ ሀብት ንብረታቸውን አጥተዋል፣ ተጎድተዋል። ስለዚህ ለነዚህ አካላት የመልሶ ማቋቋሙን ስራ ከማንም በላይ እኛ ነው መስራት ያለብን። በጋራ ሆነን የተወሰኑ ልዩነቶች ሊኖረን ይችላል። ማንስማማባቸው በጣም ጥቃቅን ነገሮች በርካታ ሊሆኑ ይችላሉ። ስለ ትልቋ ቤተክርስቲያን አንዲት ቅድስት ኩላዊት ሐዋርያዊት ስለምትባለው ቤተክርስቲያን ያሉንን የፖለቲካ ልዩነቶቻችንን ወደ ጎን ትተን፣ ያሉንን የአስተሳሰብ ልዩነቶች ወደ ጎን ትተን አንድ በምታደርገን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቆመን እነዚህ የተጎዱ ወገኖቻችንን ኦርቶዶክሳውያንን የማቋቋም ስራ ላይ አጠንክረን መስራት አለብን። እኔ አንዱ ይሄ ነው በጣም መሰረታዊ ጉዳይ ማለት ነው። ሁለተኛው እነዚህ የተጠቁት ኦርቶዶክሳውያን ገለው አይደለም፣ ሰርቀው አይደለም፣ በድንበር ተጋጭተው ተጣልተው አይደለም። የተገደሉት በሃይማኖታቸው ምክንያት ስለሆነ ፍትህ እንዲያገኙ ድምፅ በመሆንና ግፈኞቹ ደግሞ በፍትህ አደባባይ ተገቢውን ቅጣት እንዲያገኙ የፍትህ የሚገኝበትን አሰራር በመዘርገት፣ ለነሱ ድምፅ በመሆን፣ ጠበቃ በማቆም፣ የተለያዩ ነገሮችን በማድረግ መንቀሳቀስ መቻል አለብን ማለት ነው። ይሄ ለእኔ ሁለተኛው። ሶስተኛው መንግስት ቸልተኝነቱን ማቆም አለበት። በኦርቶዶክሳውያን ሞት፣ በኦርቶዶክሳውያን ግድያ፣ በኦርቶዶክሳውያን መፈናቀል፣ በኦርቶዶክሳውያን ሀብት ንብረት መቀለዱ መቆም አለበት። ይሄ መቆም አለበት። ይሄን ደግሞ ማቆም ያለበት የዜጎችን በህይወት የመኖርና ሀብት የማብራት ህገ መንግስታዊና ዓለም አቀፋዊ ድንጋጌዎችን መንግስት ማስከበር መቻል አለበት። ይሄም እንዲከበር በየደረጃ ያሉ የቤተክርስቲያን ኃላፊዎች ጀምሮ ምዕመናን የድርሻቸውን መወጣት አለባቸው ብዬ የማስበው።
የዝግጅታችን ተከታታዮች፣ ቅዱስ ሲኖዶስ ነሐሴ 20 ቀን 2012 ዓ.ም የአርቲስት ሃጫሉ ሁንዴሳ ኃይለ ገብርኤልን ግድያ ተከትሎ በኦሮሚያ አንዳንድ ዞኖች ኦርቶዶክሳውያንን በሃይማኖታቸው ምክንያት ኢላማ ባደረገው ጥቃት ዙሪያ ተገቢውን ማጣራት ካደረገ በኋላ ባወጣው መግለጫ ዙሪያ ከዲያቆን ታደሰ ወርቁ ጋር የነበረን ቆይታ ይህንን ይመስላል። እንግዲህ በቆይታችን እንዳነሳ ነው መንግስት የሚጠበቅበትን ሕግ የማስከበር ተግባር በብቃት ሊወጣ ይገባል። ኦርቶዶክሳውያንን በመደገፍና ወደ ቀድሞ ሕይወታቸው እንዲመለሱ በማድረግ ረገድ ደግሞ በዋናነት የቤተ ክርስቲያን ልጆች ምእመናን ከፊት ሆነን ከሌሎች ባለድርሻ አካላቶች ጋር በመስራት ምእመናን ወደ ቀድሞ ሕይወታቸው እንዲመለሱ ማድረግ ይገባናል። ቅዱስ ሲኖዶስ ሌላው ሊያሰምርበትና ሊመለከተው የሚገባው ጉዳይ ደግሞ ለዚህ ጥቃት እያጋለጠን ያለውን መዋቅራዊ የተጠናና ላለፉት በርካታ ዓመታት ሚዲያዎችን ጭምር በመጠቀም ሲሰራ የቆየውን ሐሰተኛ ትርክት ለማስተካከል የሚረዱ ዝግጅቶችን በማድረግ፣ ጥናቶችን በማድረግ፣ ምናልባትም ደግሞ ከችግሩ አሳሳቢነት አንጻር ይህንን ጉዳይ ተመልክቶ ሊሰራ የሚችል ተቋምን በማደራጀት ጭምር ይህንን የተዛባ አመለካከት በማስተካከል በዜጎች መካከል በመከባበር፣ በመተማመን፣ በመፈቃቀር ላይ የተመሰረተ ሀገራዊ መግባባት እንዲኖር መስራት ይገባዋል። እንግዲህ ይህንን የሚሰራው በአማኞቹ ላይ ብቻ አይደለም፣ በሌሎች እምነት ተከታዮችም ላይ ጭምር ይህንን መሰሉን ስራ መስራትና ይህንን የተዛባ አመለካከት ማስተካከል እንደሚገባ ከውይይታችን ካነሳናቸው ጭብጦች መካከል ነው። ዲያቆን ታደሰ፣ ለሰጠህን ጊዜ እግዚአብሔር ይስጥልን። አድማጭ ተመልካቾቻችን፣ ይህን መሰል ዝግጅቶች በቀጣይም ወደ እናንተ የምናደርስ ይሆናል። የዛሬን በዚህ አበቃን። ሰላም።